በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ኩሎ ዘነፍስ እንተ ወለደነ በወንጌል ሐዲስ እማይ ወመንፈስ ቅዱስ። በወንጌል አማካኝነት ከውሃና ከመንፈስ ቅዱስ በልዩ የልጅነት ምስጢር የወለደን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ። ማርያም ሆይ መላእክት ከፍ ከፍ ያደርጉሻል፣ ሱራፌልም ያመሰግኑሻል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ቤተሰቦቻችን ክርስቲያኖች ሁላችሁ በልዑል አምላካችን ሰላም ሰላም እላችኋለሁ። የእግዚአብሔር ሰላም በያላችሁበት ይድረሳችሁ። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ ማርያም ሆይ መላእክት ከፍ ከፍ ያደርጉሻል፣ ሱራፌልም ያመሰግኑሻል በሚል ይሆናል። የዚህ ትምህርት መሰረታዊ ዓላማ ቅዱሳን መላእክት እመቤታችን ቅድስት ድንግል ማርያምን ለምን እንደሚያመሰግኗት በአጭሩ መመልከት ነው። ሰው ድንግል ማርያምን ቢያመሰግን በሕይወቱ ስለተደረገለት ካሳ፣ የሰው ልጅ በራሱ ፈቃድ የጋበዘውን ሞት ራሱ ማዳን ስላልቻለ ሞትን የሚገልለት ሕይወትን የሚሰጠው አምላክ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በመወለዱ አማኑኤል ተብሎ በመገኘቱ ምክንያት በዚህ ምክንያት ሰው በዚህ ምክንያት ድንግል ማርያምን ያመሰግናታል። የመላእክት ምስጋና ግን የሚረቅ ነው። ይህንን ኃይለ ቃል የተናገረው አንድ ኦርቶዶክሳዊ ሊቅ ነው። እነዚህ ቅዱሳን መላእክት በሦስቱ ዓለማት የሚኖሩ ምስጋናቸው ሕይወታቸው፣ ምስጋናቸው ምግባቸው፣ ምስጋናቸው ልብሳቸው ሆኖ የሚኖሩ ናቸው። ባህሪያቸው እግዚአብሔርን ማመስገንና ማገልገል ነው። የተፈጠሩት ለዚህ ታላቅ ተልእኮ ነው። ሰውን ይጠብቁታል። ከሰውም ምስጋናን፣ ጸሎትን ወደ እግዚአብሔር ይወስዳሉ። ከእግዚአብሔር ምሕረትና ቸርነትን፣ በጎነትን፣ በረከትን ወደ ሰው ልጆች የሚያመጡ ናቸው። ከዚህ የተነሳ ስብሐተ እግዚአብሔርን ሲያቀርቡ ለተልእኮ ሲፋጠኑ የሚኖሩ ናቸው። እነዚህ ቅዱሳን መላእክት ናቸው። ሊቁ ማርያም ሆይ መላእክት ከፍ ከፍ ያደርጉሻል፣ ሱራፌልም ያመሰግኑሻል በማለት የተናገረው የቅዱሳን መላእክት አገልግሎትን ታላቁ የቤተክርስቲያናችን አባት ሊቁ ቅዱስ አትናቴዎስ ምስጋናቸውን በተለይ ሲገልጥ እንዲህ ይላል። ቦ ዘይኬልሉ ወቦ ዘየዐውዱ ቦ ዘይየብቡ ወቦ ዘይዘምሩ። የሚጋርዱ አሉ፣ ከቦ የሚቆሙ አሉ፣ በዜማም የሚያመሰግኑ አሉ፣ በድጋም የሚያመሰግኑ አሉ ይላል። ምስጋናቸው በተለያየ ተልእኮ ነው። ሁሉን ምስጋና እንደየቋንቋቸው እንደየችሎታቸው የሚያቀርቡትን እግዚአብሔር ይሰማቸዋል። እግዚአብሔር በሰጣቸው ጸጋ የሚያመሰግኑ ናቸው ቅዱሳን መላእክት። እነዚህ ምስጋና የሚያቀርቡ መላእክት ነው ከፍ ከፍ ያደርጉሻል የተባለው። ሱራፌልም ያመሰግናሉ። ሱራፌል ረቂቁን ማዕጠንት ይዘው በሰማይ ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ያመሰግናሉ። ጸወርተ መንበር የሆኑ ኪሩቤልም ይሄን ምስጋና መልሰው ይቀበላሉ። ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ እያሉ በቅዱስ ቤተ መቅደሳችን የምንመለከተውን የምስጋና ስርዓት በሰማይ ያሰማሉ። እነዚህ ቅዱሳን መላእክት ናቸው እመቤታችን ቅድስት ድንግል ማርያምን እንደሚያመሰግኗት ሊቁ የተናገረው። ይህ የምስጋና ስርዓት የቤተ ክርስቲያን የዕለት ተዕለት ሕይወት ነው። እግዚአብሔር እንደ ክብሩ መጠን ይመሰገናል። እግዚአብሔር እንደ ባህሪው ይመሰገናል። እግዚአብሔር ምስጋና የባህሪ ገንዘቡ እንደመሆኑ መጠን ፍጥረታት ተንቀጥቅጠው ፈርተው ያመሰግኑታል። መላእክትም እንዲህ ባለ ሁኔታ እግዚአብሔርን ያመሰግኑታል። ሱራፌል ሁለት ክንፋቸውን ከጽንፍ እስከ ጽንፍ ዘርግተው በሁለት ክንፋቸው ፊታቸውን ሸፍነው በሁለት ክንፋቸው እግራቸውን ሸፍነው እግዚአብሔርን ያመሰግኑታል። በሁለት ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይሳነንም፣ ያንተን ፊት መመልከት የሚችል የለም፣ መመርመር አይቻለንም ሲሉ ነው ፊታቸውን በክንፋቸው መሸፈናቸውን ቅዱስ መጽሐፍ የሚገልጥልን። እንዲሁ ደግሞ ወደ ላይም ብንወጣ ወደ ታችም ብንወርድ ብንበር አንተን ማየት አይቻለንም በማለትም ጭምር ነው። በሁለት ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም ባህሪን መረማመድ አይቻለንም እያሉ መሆናቸውን የሚያሳይ ነው። አገልግሎታቸውን ነው ስዕላቸው የሚገልጠው። ሁለት ክንፋቸውን ከጽንፍ እስከ ጽንፍ ሲዘረጉ ደግሞ አንተን ከወሰን እስከ ወሰን ከጽንፍ እስከ ጽንፍ ምሉ ነህ፣ አንተ የሌለህበት የማይገኝበት የለም። በክንፋችን ወደ ላይ ብንወጣ አንተ አለህ፣ በእግራችን ወደ ታች ብንወርድ አንተ አለህ፣ ከጽንፍ እስከ ጽንፍ ብንበር አንተ አለህ፣ አንተ የሌለህበት ዓለም የለም።
አንተ ዓለሙን ትወስናለህ እንጂ ዓለም አንተን አይወስንህም እያሉ ዓለም በእግዚአብሔር እጅ መሆኗን ለመግለጥ ነው ሁለት ክንፋቸውን እግራቸው ከጽንፍ እስከ ጽንፍ መዘርጋታቸው። እንዲህ ባለ ሁኔታ ምስጋና ለእግዚአብሔር ያቀርባሉ። መላእክት ኑሯቸው ሕይወታቸው እግዚአብሔርን በስዕል መግለጥ ነው። አገልግሎታቸው እግዚአብሔርን ይገልጣል። በትእምርተ ፍርሃት፣ በፍርሃት ምልክታቸው ፍርሃት ሆኖላቸው እግዚአብሔርን ያመሰግኑታል። ምክንያቱም ከመ ኢያውዕዮሙ እሳት በላይ እሳተ መለኮት እንዳያቃጥላቸው ይላል ሊቁ። እሳተ መለኮት እንዳያቃጥላቸው የእርሱን ባህሪ መመልከት ስለማይቻላቸው እንዲህ ባለ ሁኔታ ያመሰግኑታል። ኪሩቤል ፈርተው የሚሸፈኑለትን ጌታ ግን እመቤታችን ቅድስት ድንግል ማርያም በማኅፀኗ ተሸከመችው፣ በክንዷ አቀፈችው፣ በከንፈሯም ሳመችው፣ በጀርባዋም አዘለችው። ከዚህ የተነሳ ቅዱሳን መላእክት ያቀርቡለታል። ይህም ብቻ አይደለም፣ ምስጋና ያቀርቡላታል። ይህም ብቻ አይደለም፣ መላእክት አምላክነ እግዚእነ ፈጣሪነ እያሉ ነው የሚያመሰግኑት። ፈጣሪያችን አምላካችን ጌታችን ቅዱስ ቅዱስ እግዚአብሔር ብለው ያመሰግኑታል። እመቤታችን ቅድስት ድንግል ማርያም ግን መላእክት አምላካችን፣ መላእክት ጌታችን፣ መላእክት ፈጣሪያችን የሚሉትን አምላክ እርሷን ፈጣሪዋ እንደመሆኑ ታመሰግነዋለች። የእሷ ምስጋና ግን ወልዴ ፍቁሬ በማለት ነው። ልጄ ወዳጄ በማለት ታመሰግነዋለች እመቤታችን ቅድስት ድንግል ማርያም። ከዚህ የተነሳ ነው የቤተክርስቲያናችን ሊቃውንት ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ እርሷ ከኪሩቤል ትበልጣለች ከሱራፌልም ከፍ ከፍ ትላለች ብሎ የተናገሩት እነርሱ ፈጣሪያችን ብሎ የሚያመሰግኑትን እርሷ ልጄ ወዳጄ ብላ መጥራቷና በዚህ ቃና ማመስገኗም ጭምር ከመላእክት የምትበልጥ አሰኝቷታል። ስለዚህ እመቤታችን ቅድስት ድንግል ማርያም መላእክት ምሉዕነቱን ርቀቱን በውዳሴያቸው ይገልጡታል፣ በአኗኗራቸው የሚናገሩለትን አምላክ እመቤታችን ግን ሆዷ ሳይጠበው 9 ወር በማህፀኗ ተሸክመዋለች። ማህፀኗን ዓለም አድርጋ ወሰነችው። ስለዚህ ለእርሱም ለመወሰን የሚገባ ሆኖ ተገለጠ። እንዲህ ሲሆን የፈሩት እሳት እርሷን አላቃጠላትም። መላእክት ሲያመሰግኑት እሳቱ እንዳያቃጥላቸው መለኮታዊ ባህሪው እንዳያነዳቸው ፈርተው ፊታቸውን ይሸፍናሉ። ድንግል ማርያም ግን እነርሱ ያገኛቸው እነርሱ የሚያገኛቸው እነርሱ የሚፈሩት እሳት እርሷን አላቃጠላትም። በዚህም ምክንያት በ99ኙ ነገድ ያሉት መላእክት ያመሰግኗታል ማለት ነው። ድንቅ እጹብ ተሰኝተው ያመሰግኗታል። እነዚህ መላእክት በአንድነት ያሉ መላእክት ናቸው። እነዚህ መላእክት የምስጋና ማህበር ተብሎ ስም የተሰጣቸው መላእክት ናቸው። እነዚህ አንድ ማህበር የመላእክት ማህበር ያላቸው በማህበር ያመሰግኗታል ቅድስት ድንግል ማርያምን እጹብ ድንቅ እያሉ። ምክንያቱም አንቺን የሚመስል ማን ነው ብለን እኛም የምናመሰግናት ጸጋዋ ከሁሉ በላይ የሆነ ፍጹም መሆኑን የምንረዳበትም ጭምር ስለሆነ ነው ድንግል ማርያምን ቅዱሳን መላእክት የሚያመሰግኗት ማለት ነው። ምስጋና ለእግዚአብሔር የባህሪው ገንዘቡ እንደሆነ ይታወቃል። የተወደዳችሁ ምዕመናን፣ ዓለም ሳይፈጠር እነዚህ ቅዱሳን መላእክት ራሳቸው ቀድሞ እንደተናገር ነው ምስጋና ልብሳቸው፣ ምስጋና ምግባቸው፣ ምስጋና መገለጫ ስዕላቸው፣ ምስጋና ሕይወታቸው የሆነ ቅዱሳን መላእክት ከመፈጠራቸው አስቀድሞ የምስጋና ምንጭ ያልደረቀበት ባህሪው ባህሪውን እያመሰገነው የሚኖረው አምላክ ነው አምላካችን እግዚአብሔር። ፍጥረታት ከቸርነቱ ብዛት የተነሳ ፍጥረታት አመስግነው እንዲፈጠሩ እንዲጠቀሙ ፈጠራቸው እንጂ እግዚአብሔር ምስጋና የሚጎልበት ሆኖ የጎደለውን እንዲሞሉለት የተፈጠሩ ፍጥረታት የሉም። ከቅዱሳን መላእክት ጀምሮ እግዚአብሔር ባህሪውን ባህሪው ያመሰግነዋል። ማህበረ ሥላሴ የምንለው ይህንን ነው። አብ ወልድን ያከብረዋል፣ ወልድ አብና መንፈስ ቅዱስን ያከብራል። መንፈስ ቅዱስም አብንና ወልድን ያከብራል። አብም እንዲሁ ወልድና መንፈስ ቅዱስን ያከብራል፣ ያመሰግናል። እንዲህ ባለ የባህሪ ምስጋና የሚኖር አምላክ ነው አምላካችን ሥላሴ። ከዚህ የተነሳ ቅዱሳን መላእክት ለምስጋና ተፈጠሩ። አመስግነው እንዲከብሩ አመስግነው እንዲጠቀሙም ጭምር እግዚአብሔር ፈጥሯቸዋል። እነዚህ ቅዱሳን መላእክት ለምንድን ነው ታዲያ ድንግል ማርያምን የሚያመሰግኗት ብለን እንጠይቅ ይሆናል። ምንድን ነው ሊቁ የተናገረበት ምክንያት? ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ፣ ድንግል ማርያም ሆይ በእውነት መላእክት ያመሰግኑሻል፣ ሱራፌልም ከፍ ከፍ ያደርጉሻል ብሎ የተናገረበት ምክንያት ምንድን ነው የሚሉ ጥያቄዎች ይነሱ ይሆናል። የተወደዳችሁ ምዕመናን፣ ቤተ ክርስቲያናችን ያለ ምክንያት የምታስተምረው በስሜት ተነድታ የምትናገረው ምንም ትምህርት የለም። እውነተኛ ትምህርት ያዘለች ቤተ ክርስቲያን ናት። የእውነተኛ ትምህርት ምንጭ ናት። ለድንግል ማርያም የሚገባውን ምስጋና የምትሰጥ ናት። መላእክትም ያመሰግኗታል ብላ ስትናገር ያላደረጉትን አልተናገረችም። በቅዱስ መጽሐፍ እንደምናውቀው በሉቃስ ወንጌል ምዕራፍ 1 ላይ እንደምናነበው በስድስተኛ ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ እንደተላከ ቅዱስ መጽሐፍ ይነግርልናል። ከተላከም በኋላ ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ በማለት አደግድጎ በምስጋና በፊቷ እንደቆመ እንረዳለን። መልአኩ ቅዱስ ገብርኤል ዘካርያስን ባበሰረበት መንገድ ወደ ድንግል ማርያም አልመጣም። በተለየ ሁኔታ ነው የመጣው። እያረጋጋ ነው ያመሰገናት። ዘካርያስና ቅዱስ ገብርኤል መካከል የነበረ ክርክር እመቤታችን ቅድስት ድንግል ማርያም መካከልም ነበረ። ለዘካርያስ ክርክሩ አልተፈቀደለትም። ቅዱስ ገብርኤል እንደምናውቀው ይህ ነገር እስኪፈጸም ቃሌን አልተቀበልክምና ዲዳ ትሆናለህ ብሎ ነው ያለው። ለምልክት አንደበቱን አስሮታል። ወደ ድንግል ማርያም ሲመጣ ግን በምስጋና ስለመጣ፣ ከእርሱ የምትልቅ ልዩ መቅደስ መሆኗን ተረድቶ ስለመጣ እያረጋጋትም ጭምር ክርክሩን አድርጋለች ድንግል ማርያም። መላእክቱ እያረጋጋት ምልክት ነግሯታል። ለእግዚአብሔር የሚሳነው ነገር የለም ብሎ ብቸኛ ምልክት የሆነውን የኤልሳቤጥን መካንነት ነው ለድንግል ማርያም የነገራት። ስለዚህ የቅዱስ ገብርኤል ምስጋና ለእመቤታችን ከመላእክት ምስጋና እንደሚሰጣት በደንብ የሚያሳየን ምስጋና ነው። ነገር ግን ሁለት ነጥቦችን ብቻ ባጭሩ እናነሳለን። የመጀመሪያው ቅዱሳን መላእክት እመቤታችን ቅድስት ድንግል ማርያምን የሚያመሰግኗት እግዚአብሔርን በተለየ ሁኔታ የተመለከቱባት መቅደስ ናት። እግዚአብሔርን በባህሪው ማየት የሚችል ፍጥረት የለም በዚህ ምድር ላይ። ቅዱሳን መላእክትም እግዚአብሔርን አይተውት አያውቁም። እግዚአብሔርን ማየት የሚችል ፍጥረትም አይኖርም የለምም። ነገር ግን እግዚአብሔር በተለይ ብሉይ ኪዳንን መጽሐፍ ስናነብ በብሉይ ኪዳን በጣም ለትልልቅ አባቶች እግዚአብሔር ለትልልቅ ወዳጆቹ በተለያየ ሁኔታ ተገልጦላቸዋል። በቃል አነጋግረውታል። በተለይ እግዚአብሔር ታይቷቸዋል። እነርሱ ግን አንድም ቀን በባህሪው እግዚአብሔርን ማየት አልቻሉም። ድምፁን ሰምተውታል። በተለያዩ ኅብረ አምሳል ተገልጦላቸዋል። እንኳን እግዚአብሔር ቀርቶ፣ የተወደዳችሁ ምዕመናን፣ እንኳን እግዚአብሔርን ሊመለከቱት ቀርቶ እስራኤላውያን ሙሴ በሲና ተራራ ሕግ ሊቀበል በወጣ ጊዜ እንኳን በዚያ ተራራ ላይ ቆይቶ 40 ቀን 40 ሌሊት ቆይቶ ሲመለስ ወደ ታች ሲወርድ የሙሴን ቁርበት እንኳን እስራኤል ሊመለከቱት አልቻሉም ነው የሚለው ቅዱስ መጽሐፍ። ተገልበብ ነለ ሙሴ ሆይ ፊትህን ሸፍንልን ማየት አልቻልንምና ብለው ነው የሚናገሩት። እና ይህንን የሙሴ ቁርበት ከእግዚአብሔር ጋር በመገናኘቱ ምክንያት የሙሴ ውጫዊ ሰውነቱ በማብራቱ እስራኤል መመልከት ካልቻሉ ይህንን ብርሃን የፈነጠቀለት እግዚአብሔርን፣ መላው ማንነቱ ብርሃን የሆነውን እግዚአብሔርን ሊመለከቱ የሚችሉ ፍጥረታት የሉም ማለት ነው። የተወደዳችሁ ምዕመናን፣ ከዚህ አንጻር እግዚአብሔርን ማንም ሰው አላየውም። መላእክትም ፊታቸውን በክንፋቸው ሸፍነው የሚያመሰግኑ ከዚህ የተነሳ ነው። እርሱ ላይ ደርሶ የደረሰበት ፍጥረት በምድር ላይ የለም። ነገር ግን አንዳንዴ በንጉሥ አምሳል፣ አንዳንዴ በአንበሳ አምሳል፣ አንዳንዴ በላህም አምሳል እግዚአብሔር እንዲህ ባሉ ሁኔታዎች ለእስራኤላውያን ይገለጣል። አንዳንዴ በደመና አምሳል፣ አንዳንዴ በእሳትም አምሳል እግዚአብሔር ይገለጣል። ይህንን አምላክ እግዚአብሔርን በተለየ ሁኔታ በአካለ ሥጋ የሰውን ሥጋ ለብሶ የተመለከቱት በእመቤታችን ቤተ መቅደስነት ነው። እግዚአብሔር በባህሪው ርኩብ ዘይትረከብ ይባላል። የሚገኝና የማይገኝ ማለት ነው። እግዚአብሔር ይገኛል፣ ለፍጥረታቱ ቅርብ ነው። ራሱ ነግሮናል። በነቢዩ በኤርምያስ ላይ አድሮ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም በማለት ነግሮናል። የእግዚአብሔር ቅርበቱና መገኘቱ በስነ ፍጥረቱ በኩል ብቻ ነው። እግዚአብሔርን በስነ ፍጥረቱ በኩል እናገኘዋለን። እግዚአብሔር የሚገኝ ነው፣ እግዚአብሔር የሚገለጥ ነው ስንል በኃይሉ፣ በመግቦቱ፣ በስራው ይህንን ዓለም ካለመኖር ወደ መኖር በማምጣቱ፣ የተፈጥሮ ኑሮ ክረምትና በጋን በማፈራረቁ፣ ፀሐይና ጨረቃን በማፈራረቁም ጭምር እግዚአብሔርን በዚህ መግቦት እናየዋለን። እግዚአብሔርን የበለጠ የምናይበት ደግሞ ትልቁ መስታወት የሰው ልጅ ነው። ስለዚህ እግዚአብሔር ርኩብ ነው፣ የሚገኝ አምላክ ነው፣ የሚገለጥ አምላክ ነው ስንል በመግቦቱ፣ በኃይሉ፣ በስራው፣ በዚህ ሁኔታ በፍቅሩ እግዚአብሔርን በዚህ እናየዋለን። ነገር ግን እግዚአብሔር በባህሪያዊ ማንነቱ ደግሞ ዘይትረከብ ነው። በባህሪያዊ ማንነቱ ማንም የማይደርስበት፣ ከማንም ጋር ሊዛመድ የማይችል ሩቅ ነው እግዚአብሔር። ስለዚህ በባህሪው ማየት የተመለከተ ፍጥረት በምድር ላይ አልተገኘም። እንዲህም ሊያዩ የቻለ ፍጥረት የለም። የሙሴን ታሪክ ስንመለከት እግዚአብሔር እስራኤላውያንን ከግብፅ ምድር አውጥቶ መንገድ ላይ እየመራቸው ተስፋ እንዳይቆርጡ በሲና ተራራ ላይ የሚገለጥበት ጊዜ ሲደርስ አንድ ትእዛዝ እግዚአብሔር አዞታል። ሙሴ በሲና ተራራ እገለጣለሁ፣ ነገር ግን ሕዝቡም ይመለከተኛል። ሕዝቡ ግን ራሱን ይቀድስ፣ ባል ከሚስቱ ተለያይቶ ይደር፣ ሰውነታቸውን ይጠቡ፣ ልብሳቸውን ይጠቡ፣ እንዲህ ባለ ሁኔታ ራሳቸውን ቤት ውስጥ ከሚያደርጉት ልማዳዊ ስርዓት ነፃ ያድርጉና ይዘጋጁ ብሎ አዘዘው እግዚአብሔር። ለሙሴም ይህንኑ እንዲያደርግ አዘዘው። አሮንም እንዲያደርግ ተነገረው። ይህንን ሕዝቡም አሮንም ሙሴም ይህንን አድርገው ራሳቸውን ለይተው ልብሳቸውን አጥበው ሰውነታቸውን አንጽተው ባል ከሚስቶቻቸው ለይተው በማደር በቅድስና ሰውነታቸውን ጠብቀው ወደ ተራራው ተጠጉ። እግዚአብሔር በዚህ ጊዜ ሌላ ትእዛዝ አመጣ። አሁን ደግሞ ሙሴ እንዲህ በላቸው እስራኤልን፣ ማንም ሰው ተራራው ጋር ፈጽሞ እንዳይቀርብና ተራራውን እንዳይነካ፣ ተራራውን የነካ ሰው ቢኖር ይሞታል ብሎ እግዚአብሔር አዘዘ። ነገር ግን እግዚአብሔር ሲገለጥ ይመለከቱታል፣ ተራራውን እንዳይነኩ ብሎ ከለከላቸው። እስራኤል ተከለከሉ። ለሙሴ ግን ሌላ ትእዛዝ ደግሞ ድጋሚ ሰጠው። ሙሴ አንተ ደግሞ ከሕዝቡ ራስህን ለያለሁ፣ ከተቀደሰው ከትዳሩ አልጋውን ከለየው፣ ልብሱን ካጠበው፣ ሰውነቱን ካነጻው ከተቀደሰው ከእስራኤል ደግሞ ተመልሶ እግዚአብሔር ራሱን ሙሴ እንዲቀድስ ትእዛዝ ሰጠው። አንተ ደግሞ ከሕዝቡ ራስህን ለይ፣ ከሕዝቡ ጋር እንዳትገናኛለና ተራራውን ከአሮን ጋር እንዲወጣ ፈቀደለት። አሮንና ሙሴ ሕዝቡ እንዳይነካው የተፈቀደ የታዘዘውን ተራራ በእግራቸው እየረገጡ ከወጡ በኋላ ደግሞ እግዚአብሔር ሌላ ትእዛዝ ለሙሴ አመጣ። ሙሴ አሁን ደግሞ አሮንን ባለበት እንዲቆም አድርግና አንተ ራስህን ከአሮን ለይ አለው። እንዲህ ባለ ሁኔታ ለእግዚአብሔር እየቀረበ በሄደ ቁጥር ሙሴ ራሱን እያነጻ፣ ራሱን እየለየ፣ ራሱን እያከበረ፣ ከሌሎቹ ራሱን እየለየ ነበር የሄደው ሙሴ በእግዚአብሔር ትእዛዝ አማካኝነት። ይሄ የምንረዳው ምንድን ነው? እግዚአብሔርን ወደ ማወቅ የምንመጣው በሕይወት ንጽህናና ቅድስና ነው። በኦርቶዶክሳዊ ትምህርት ውስጥ እግዚአብሔርን ሰው መረዳት የሚችለው፣ ማግኘት የሚችለው በሕይወት ቅድስና ነው። ራሱን ሕይወቱ በመንፈሳዊ ሕይወት ባደራጀ መጠን ራሱ እግዚአብሔርን ለመመልከት ለማስተናገድ የሚበቃ ስብዕና ገንዘቡ ያደርጋል ማለት ነው። ሙሴ ራሱን ከለየ በኋላ ወደ አንድ ጨለማ ቀረበ ነው የሚለው መጽሐፍ ቅዱስ። በጨለማ ውስጥ እግዚአብሔር ነበረ ይለናል። አሁን እግዚአብሔር ብርሃን ነው። እግዚአብሔር ብርሃኔና መድኃኒቴ ነው ይላል ነቢዩ። ብርሃን የሆነ እግዚአብሔር ጨለማ ውስጥ ምን ይሰራል ብለን ስንል የሚያስረዳን አንድ ነገር ነው። እግዚአብሔርን ማየት የሚችል ፍጥረት እንደሌለ ነው። ሙሴ ድምፁን ነው የሰማው፣ መልኩን ግን የእግዚአብሔርን ባህሪውን ሊመለከት አልቻለም። ስለዚህ እግዚአብሔር በጨለማ ውስጥ ነበረ። ነቢዩም ለዚህ ነው ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማ አደረገ ነው የሚለው። እግዚአብሔር መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ በደመናት ውስጥ የጨለማ ውሃ ነበር ይላል። ስለዚህ እግዚአብሔርን በሕይወት ከመቅረብ በላይ የነገረ መለኮት እውቀት የለም። እግዚአብሔርን በሕይወት ከመቅረብ በላይ ምስጢራዊ እውቀት የለም። ጥልቅ ምስጢራዊ እውቀት። ይሄንን መረዳትና ይሄንን ገንዘብ ማድረግ የቻለች፣ እግዚአብሔርን ለመቀበል፣ እግዚአብሔርን ለማስተናገድ፣ ለእግዚአብሔር ዓለሙ ለመሆን፣ ለእግዚአብሔር ማደሪያው ለመሆን፣ ሀገሩ ለመሆን የበቃች እመቤታችን ቅድስት ድንግል ማርያም ብቻ ናት። በሕይወቷ የተሰናዳ ነበር እግዚአብሔርን ለመቀበል። ይህም ብቻ አይደለም። ያ ተራራ ሙሴ እግዚአብሔርን ያገኘበት ተራራ፣ ድምፁን የሰማበት ተራራ በሌላ ስፍራ መቅደስ ተብሎ ተጠርቷል። በመዝሙረ ዳዊት መዝሙር 77 እንደምንመለከተው ነቢየ እግዚአብሔር ቅዱስ ዳዊት ወወሰዶሙ ደብረ መቅደሱ፣ ወደ መቅደሱ ወደ ተራራው አወጣቸው ነው የሚለው። እግዚአብሔር ወደ ተገለጠበት መቅደስ። ያ የሲና ተራራ ግን እግዚአብሔር የተገለጠበት መንገድ የተለየ ነው። በባህሪያዊ ማንነቱ ማንም ሊመለከተው አልቻለም። ስለዚህ እስራኤል የተመለከቱት በደመና አምሳል የመጣውን አምላክ ነው። በዚያ ውስጥ የሚጤስ ጢስ ነበረ፣ እንደ እሳት የሚተን ነበረ። ይሄንን ነው እስራኤል የተመለከቱት። እግዚአብሔርን እንዲህ ባለ ሁኔታ ኃይሉን ተመልክተውታል፣ ግብሩን አይተውታል እግዚአብሔርን። ስለዚህ ችሎታውን ተመልክተውታል እግዚአብሔርን። ማንም አይቶት የማያውቀውን አምላክ እግዚአብሔርን፣ መላእክት ተመልክተውት የማያውቁትን እግዚአብሔርን ድንግል ማርያም ግን በሕይወት አስተናገደችው። እመቤታችን ቅድስት ድንግል ማርያም በቤተልሔም በወለደችው ጊዜ በክንዷ ታቅፋው ቅዱሳን መላእክት ተመለከቱት። ስለዚህ አይተውት የማያውቁትን አምላክ የተመለከቱባት ትልቅ መቅደስ እመቤታችን ቅድስት ድንግል ማርያም ናት። ስለዚህ መቅደስ የሚሰገድበት ነው። መቅደስ ምስጋና የሚቀርብበት ነው። መቅደስ ከእግዚአብሔር ጋር ሰዎች የሚገናኙበት ነው። አማናዊቱ መቅደስ፣ መቅደስ ዘይትትነሰት፣ የማትፈርሰው መቅደስ እመቤታችን ቅድስት ድንግል ማርያም የማትፈርስም ብቻ አይደለም፣ እግዚአብሔርን በዓይን መመልከት የቻልንባት መቅደስ ናት። በአዲስ ኪዳኑ ቤተ መቅደስ እግዚአብሔር በቅዱስ ሥጋውና በክቡር ደሙ ይገለጣል። በአዲስ ኪዳኑ ቤተ መቅደስ እግዚአብሔር በጸጋ ይገለጣል። ለሰው ልጆች ልጅነትን በመስጠት ይገለጣል። ደዌ ሥጋን ደዌ ነፍስን በማንጻት ይገለጣል። በእመቤታችን በቅድስት ድንግል ማርያም ግን የተገለጠው እግዚአብሔር በሥጋ ነው። በሰው ሥጋ ነው የተገለጠው እግዚአብሔር። በአጭር ቁመት በጠባብ ደረት ተወስኖ ነው የተገለጠው። መላእክት ይህንን ተመልክተዋል። በዚህም ደስ ብሏቸው እግዚአብሔርን ያላዩትን አምላክ ማየት በመቻላቸው ይህንን ያዩባትን ቤተ መቅደስ እመቤታችን ቅድስት ድንግል ማርያምን ተሳልመዋታል። ለዚህ ነው ሊቁ መላእክት ያዐብዩኪ ወሱራፌል ይሴብሑኪ፣ መላእክት አንቺን ያመሰግኑሻል፣ ሱራፌልም ያመሰግኑሻል። መላእክት ከፍ ከፍ ያደርጉሻል፣ ሱራፌልም ክብር ይሰጡሻል በማለት የተናገረው ያመሰግናት ለዚህ ነው። እግዚአብሔርን ማየት እየናፈቁ ኖረዋል። የተመለከቱት በእመቤታችን በቅድስት ድንግል ማርያም አማካኝነት ነው። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደምንመለከተው ነቢየ እግዚአብሔር ኢሳይያስ ንጉሥ ዖዝያን በሞተበት ዘመን ይላል፣ እግዚአብሔርን ከፍ ባለ ዙፋኑ ላይ ተመለከትኩት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር። በንጉሥ አምሳል ነው ያየው። በሰማያዊ ቤተ መቅደስ ራእይ ነው የሚመለከተው፣ እግዚአብሔር ነው ያሳየው። የልብሱም ዘርፍ መቅደሱን ሞልቶት ነበር። በፊቱም ሱራፌልና ኪሩቤል ነበሩ። እነዚህ ሱራፌልና ኪሩቤል እያንዳንዳቸው ስድስት ስድስት ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ረበው ቆመው ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ እያሉ ያመሰግኑታል። ቅዱስ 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 እግዚአብሔር ሆይ ምስጋና ምድር ከምስጋና የተነሳ ተመልታለች፣ በክብር ተመልታለች እያሉ ምስጋና ያቀርቡለታል።
ከዚህ ይህንን አምላክ መመልከት የማይችሉ መሆናቸውን ኢሳይያስ በደንብ አስረግጦልናል። ይህንን አምላክ መመልከት የቻሉት በአማናዊቱ መቅደስ፣ ከሌሎቹ መቅደሳት ሁሉ በምትልቀው መቅደስ፣ ለዘላለም በምትኖረው መቅደስ፣ እግዚአብሔርን ልጅ ልጄ ብላ መጥራት በምትችሏ በአማናዊቱ መቅደስ በእመቤታችን በቅድስት ድንግል ማርያም ክንድ ላይ ስለተመለከቱት ምስጋና አቅርበዋል። በዚህ ዕለት ተደንቀዋል። ጌታችን በተወለደ ጊዜ በጣም ተደንቀዋል። ሕፃን ነው፣ በእጁ ላይ ታቅፈዋለች። አማኑኤል ተብሎ ስሙ ተጠርቷል። ነገር ግን ነገስታት ይሰግዱለታል። ምስጋናውን የሰጡት ነገስታት ናቸው። መወደስ የሚፈልጉ፣ መክበር የሚፈልጉ እንጂ ማክበር የማይወዱ ምድራውያን ነገስታት ናቸው። ግን ለዚህ ሕፃን ምስጋና ይገብሩለታል። እንደገና ደግሞ ይሰግዱለታል። መጣል እንጂ መውደቅ ያልለመዱ ነገስታት የወደቁለት ይህ ማን ነው ብለው ይጠይቃሉ ቅዱሳን መላእክት ተደንቀው። ብርሃኑ ድንቅ ነው። ጨለማውን ውጋግ ያደረገ ብርሃን ነው። የሌሊቱን ጨለማ ማንጋት የቻለ ብርሃን ነው በሕፃኑ ላይ የሚመለከቱት። ስለዚህ እነዚያ እጅ መንሻ የለመዱ ነገስታት እጅ መንሻ ገብረውለት፣ እነዚያ መጣል የለመዱ ነገስታት ወድቀውለት ሰግደው ምስጋና ሲያቀርቡለት ስጦታ ሲሰጡት አይተው ቅዱሳን መላእክት በእግራቸው ተንበርክከው ሰግደውለታል፣ ምስጋና አቅርበውለታል። እንዲህ ያለ ምስጋና የነገስታት ንጉስ ቢሆን ነው እንጂ እንዲህ ያለ ምስጋና የሚቀርብለት አይደለም ብለው አመስግነውታል፣ ሰግደውለታል። እንደገና ምስጋና ገብረውለታል። በዚህ ጊዜ ይላል ሊቁ በእናቱ ክንድ ላይ ሆኖ መላእክት እያመሰገኑት እየሰገዱለት ሳለ አለቀሰ ነው የሚለው ቅዱስ መጽሐፍ። ታላቁ ሊቀ ቅዳሴው ምን ይላል? እንዘ ይስእል እምአጥባተ እሙ ሲሳየ በከመ ሕፃናት በከየ። እናቱን ጡት ርቦት እንደሚለምን ሕፃን አለቀሰ። ያኔ ይህን ሲመለከቱ መላእክት ተደነቁ። እንደገና ሌላ ድንቅ መጣ። እንዴት ባለ ሁኔታ አምላክ ነው ብለን የነገስታት ንጉሥ ነው ብለን የምንሰግድለት ምስጋና የምናቀርብለት ሲሆን እንደ ሌሎቹ ርቧቸው እንደምናጽናናቸው እንደ ሌሎች እናቶች እንደወለዷቸው ሕፃናት ጡት ርቦት እንዴት ያለቅሳል ብለው በጣም በመደነቅ ሊፈልጉት ወደ ሰማይ ወጡ። ኀሠሥዎ በአርያም፣ ወደ ላይ ወጡ ሊፈልጉት። ወደ ላይ በወጡ ጊዜ ያንን ሕፃን ከአባቱ ቀኝ ተቀምጦ ሳይጎድል ላይ ሳይጎድል ታች ሳይጨመር በመመልከታቸው በመደነቅ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚል ምስጋና አቅርበዋል። በሉቃስ ወንጌል ላይ እንደምናነበው ይህንን ምስጋና በዚያ በቤተልሔም ማቅረብ የቻሉት እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ወልዳው የናፈቁትን ሊያዩት የሚወዱትን አምላካቸውን የሚመለከቱባት ዓይናቸው ሆና በመገኘቷ፣ እርሱን ያዩባት መቅደሳቸው ሆና በመገኘቷ ለድንግል ማርያም ምስጋና ያቀርቡላታል። ስለዚህ ባለውለታቸው ናት ማለት ነው። እመቤታችንን እህትነ እህትነ እያሉ ያመሰግኗታል። እንደገና እምነ የሚሏታል። እግዚአብሔርን ያየንብሽ እህታችንም እናታችንም ነሽ፣ በንጽህና የምትተካከይን እህታችን ነሽ፣ ከሰው ወገን እንዳንቺ ያለ ንጹሕ የለም። እንደገና ደግሞ አምላካችንን ያየንብሽ የተመለከትንብሽ እናት ነሽ እያሉ እመቤታችን ቅድስት ድንግል ማርያምን ያመሰግኗታል። ስለዚህ እግዚአብሔርን ያዩባት መቅደሳቸው በመሆኗ እመቤታችን ቅድስት ድንግል ማርያምን ያመሰግኗታል። ሁለተኛው እመቤታችን ቅድስት ድንግል ማርያምን መላእክት የሚያመሰግኑበት ምክንያት ለሰው ልጆች ሁሉ መዳን ምክንያት ስለሆነች ነው። እንደሚታወቀው ሰው የመላእክት ቤተሰብ ነው። በወደቀው በሳጥናኤል ምትክ የተፈጠረ ነው። እግዚአብሔር መላእክትን እንዲያመሰግኑት ፈጥሮ ሳጥናኤል በትዕቢቱ፣ ሳጥናኤል ማለት ስልጡን በቅድመ እግዚአብሔር፣ በእግዚአብሔር ፊት የሰለጠነ ማለት ነው። መጋረጃ ከፋችና የእሳቱን መጋረጃ የሚዘጋና የሚከፍት ነው። እንዲህ ባለ ክብር ተፈጥሮ መላእክት በዕለተ እሑድ በፍኖተ አእምሮ ተመርተው የፈጠራቸውን አምላካቸውን እንዲያገኙ እግዚአብሔር በሰጣቸው ዕድል መኑ ፈጠረነ እምአይቴ መጻእነ፣ ማን ነው የፈጠረን ከወዴትስ መጣን የሚል ጥያቄ ጠይቀው ነበር። ሳጥናኤል ያን ጊዜ በትዕቢት እኔ ፈጠርኳችሁ የሚል ስላሰማ ከእግዚአብሔር ጋር በመጣላቱ የእግዚአብሔርን ወንበር በመሻቱ ያላቅሙ ትዕቢቱን ከፍ በማድረጉ ሳጥናኤል ወደቀ። በሳጥናኤል ምትክ የመጣ የመላእክት ቤተሰብ ነው አዳም። ስለዚህ የወደቀው ሰይጣን አዳምን በገነት እንዲኖር ከመላእክት ጋር ቤተሰብ ሆኖ እንዲኖር የመላእክትን ዓለም ሞልቶ እንዲኖር ሰይጣን ፈቃዱ ስላልሆነ በባለቤቱ በእመቤቱ በሔዋን አማካኝነት አታሎ አዳምን ከገነት አወጣው። ዕፀ በለስ በልቶ የብርሃን ልብሱ ወልቆ እርቃኑን እንዲቀር አደረገው። ይህ ብቻ አይደለም፣ በላዩ ላይ የሞት አክሊል ደፋበት። አዳም ከተወለደ ከዚያ ጊዜ ከወደቀ ጊዜ ጀምሮ ለዘላለም መኖርን ሳይሆን ሞትን እየጠበቀ መኖር የጀመረ ሆነ። ወደ መሬት ያቀረቀረ ሆነ። ኦ አዳም መሬት አንተ ወትገቡ ውስተ መሬት፣ መሬት ነህና ወደ መሬት ትመለሳለህ የሚለው የእግዚአብሔር ፍርድ ቀንበር ተሸከመ አዳም። ስለዚህ በራሱ ፈቃድ ወጥቶ በራሱ ፈቃድ ወድቆ በራሱ አቅም መነሳት ስላልቻለ የመላእክት ክንፋቸው ተመቶባቸው ነበር። አንዱ ክንፋቸው አዳም ነው። አንዱ ቤተሰባቸው አዳም ነው። በገነት ይኖር የነበረ አዳም፣ ከእነርሱ ጋር ይጫወት የነበረ አዳም ዓለማቸውን ስላጎደለባቸው መዳኑን ይናፍቁ ነበረ፣ ይፈልጉ ነበረ። ስለዚህ እነርሱ ግን ማዳን አይቻላቸውም። ምክንያቱም ለአዳም የተፈረደበት ሞት ነው። የሚካሰውም በዚህ ነው። ሞትን ማሸነፍ የሚችል ያስፈልገው ነበረ። ሞትን ማሸነፍ የሚችል ከፍጥረታት መካከል ስለሌለ እግዚአብሔር በእመቤታችን ማኅፀን ሰው ሆነ።
አምላክ ሰው ሆነ፣ ሰው አምላክ ሆነ። በዚህ መላእክት ደስ አላቸው። ድንግል ማርያምን አመሰገኗት። ያን የጎደለውን አዳምን የመለሰችላቸው እመቤታችን ቅድስት ድንግል ማርያም ምክንያት በመሆን ነው። የተዘጋውን ገነት የሚከፍትላቸው በደሙ የሚከፍትላቸው ኢየሱስ ክርስቶስ የተገኘባት ስለሆነች፣ ከነፍሷ ነፍስ ስለወሰደ፣ ከስጋዋ ስጋ ስለከፈለ፣ በልዩ ተዋህዶ አምላክ ሰው፣ ሰው አምላክ ስለሆነ መላእክት በዚህ ደስ ተሰኝተዋል። ስለዚህ እያመሰገኑት ወደ ገነት የሚገባ ሆኗል አዳም። በሉቃስ ወንጌል ምዕራፍ 15 ቁጥር 10 እንደምናነበው በአንድ ኃጢአተኛ ንስሐ መግባት በእግዚአብሔር መልአክ ፊት ደስታ ይሆናል ይላል። የመላእክት ትልቁ ደስታቸው የሰው ልጆች መክበር ነው። የመላእክት ትልቁ ደስታቸው የሰው ልጆች የእግዚአብሔርን የምስጋና ዓለም መሙላት ነው። የሚፋጠኑትም ለዚህ ተልእኮ ነው። ሰዎችን ይረዷቸዋል። ከእግዚአብሔር ጋር ለዘላለም እንዲኖሩ፣ ሕይወታቸው እግዚአብሔር እንዲሆን የሚያግዟቸው ናቸው። ከዚህ አንጻር ወደ ቀደመ ክብሩ አዳምን ማን ይመልሰው ይሆን ብለው ያስቡ የነበሩ ቅዱሳን መላእክት መልሳቸውን ያገኙበትና ደስታቸው የተፈጸመበት የሚመልሰው የሰው ልጅ ተብሎ የተገለጠው አምላካችን ኢየሱስ ክርስቶስ ከድንግል በመወለዱ ምክንያት፣ በክንዷ በመታቀፉ ምክንያት ስለሆነ ቅዱሳን መላእክት ይህንን ታላቅ ደስታ በመመልከታቸው እመቤታችን ቅድስት ድንግል ማርያምን አመስግነዋታል። አዳም ተመልሶ ወደ ቀደመ ክብሩ መጥቷል። አዳም በሚስቱ በሔዋን አማካኝነት ቢወድቅ ከአብራኩ በተገኘች በድንግል ማርያም አማካኝነት ወደ ገነት ተመልሷል። ለዚህ ነው ሊቁ ቅዱስ አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነበርሽ አላት። ይህ ዝም ብሎ ድርሰት አይደለም። የተወደዳችሁ ምእመናን፣ ይህንን ታላቅ ቃል የተናገረው ቅዱስ አባ ሕርያቆስ በጌታችን መድኃኒታችን እግዚአብሔር አዳም ከገነት በወጣ ጊዜ የሰጠውን ተስፋ ተርጉሞ ነው። በኦሪት ዘፍጥረት ምዕራፍ 3 ላይ እንደምናገኘው እባቡን ሲረግመው በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርህና በዘሯ መካከል ዘሯ ራስ ራስክን ይቀጠቅጥሃል ብሎ ስለተናገረ የእባቡን የዲያብሎስን ራስ መቀጥቀጥ የቻለ ደግሞ የተገኘው ከድንግል ማርያም ስለሆነ አዳም ይሄንን የእባብ እርግማን በሰማ ጊዜ ተስፋ አደረጋት እመቤታችን ቅድስት ድንግል ማርያምን፣ በልቡ ሰነቃት። ከእርሷ የሚገኘው፣ ከእርሱ የምትገኘው፣ መሬት ከተባለው አፈር ከተባለው ከአዳም እንቁ ሆና የምትገኘው እመቤታችን ቅድስት ድንግል ማርያም ለሰው ልጆች መዳን ምክንያት ስለምትሆን መላእክት ይህንን በማየታቸው ምክንያት ደስ ተሰኝተው እመቤታችን ቅድስት ድንግል ማርያምን አመስግነዋታል። የወደቀው የሰው ልጅ ከወደቀው የሰው ልጅ የተገኘች ወርቅ ናት እመቤታችን። አፈር ከሆነው ከሰው ልጅ፣ ክብሩን ካጣው ከሰው ልጅ መካከል፣ ከተዋረደው ከሰው ልጅ መካከል ከብራ የተገኘች ናት። ለዚህ ነው ሊቁ ቅዱስ ያሬድ ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ፣ ማርያም በአዳም ጎን ውስጥ ወገብ ውስጥ እንደ ነጭ ዕንቁ ታበራ ነበር በማለት የተናገረው። ወርቅ እንደምታውቁት የሚገኘው ከአፈር ነው። ከአፈር የሚገኘው ወርቅ ምንም ተቆፍሮ ከአፈር ቢወጣ ወርቅነቱ የሚጠፋ አይደለም። እመቤታችን ቅድስት ድንግል ማርያምም አፈር ከተባለው ከወደቀው ከአዳም የተገኘች ንጹሕ ወርቅ ናት። በዚች ንጹሕ ወርቅ አማካኝነት የወደቀው የሰው ልጅ መልሶ ወደ ክብሩ ስለመጣ ቅዱሳን መላእክት ቤተሰባቸውን መልሰው ስላገኙ በዚህ ደስ ተሰኝተዋል። ስለዚህም ሊቁ ምን አለ? ኦ ማርያም መላእክት የዐብዩኪ ወሱራፌል ይሴብሑኪ፣ ድንግል ማርያም ሆይ መላእክት ከፍ ከፍ ያደርጉሻል፣ ሱራፌልም ያመሰግኑሻል አለ። ስለዚህ የተወደዳችሁ ምእመናን መላእክት የሚያመሰግኗትን ድንግል ማርያምን ቅዱሳን መላእክት፣ ስህተት የማይገኝባቸው ንጹሐን የሆኑ ቅዱሳን መላእክት፣ ሕይወታቸው አገልግሎት ብቻ፣ ሕይወታቸው ከእግዚአብሔር ጋር መኖር ብቻ የሆኑ ቅዱሳን መላእክት ምስጋና ያቀረቡላት እመቤታችን ቅድስት ድንግል ማርያምንም እኛ በይበልጥ ከፍ ከፍ እናደርጋታለን፣ እናመሰግናታለን። በተለይ በዚህ በወርኃ ነሐሴ በየዓመቱ ሐዋርያት እንደዘከሯት እንዘክራታለን። ፍልሰቷን እናስባለን። በዚህ ምክንያት ሐዋርያት የጾሙትን ጾም እየጾምን በሰዓታቱ ንኢ እያልን እመቤታችንን ወደ ሕይወታችን እየጋበዝን እየጠራን ከእርሷ በረከትና ጸጋን እንቀበላለን። መላእክት ባመሰገኑበት መንገድ ለእመቤታችን ለቅድስት ድንግል ማርያም የሚገባትን ምስጋና እንሰጣታለን። አምላካችን እግዚአብሔር የምናመሰግናት የምንወዳት እናት የምትሆነን ከእርሱ ጋር የምታገናኘን እናቱ ቅድስት ድንግል ማርያምን ለሁላችን የጸጋ እመቤት አድርጎ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ ረድኤቷ፣ በረከቷ አይለየን። ወርኃ ሱባኤውን ደግሞ በሰላም አስፈጽሞ ብርሃነ ትንሣኤዋን እንድንመለከት እግዚአብሔር ይርዳን። በያለንበት የእግዚአብሔር ሰላም ይጠብቀን። አሜን።